አዲስ አበባ ፍትህ ቢሮ ከአዲስ አበባ ዩኒቨርሲቲ ጋር ባደረገው ስምምነት መሰረት የከተማ አስተዳደሩ የሚከራከርባቸው መሬትና መሬት ነክ ጉዳዮችና የፍርድ ቤት ጊዜያዊ እግዶች ላይ በተደረገው ረቂቅ ጥናት ላይ ከተለያዩ ባለድርሻ አካላት ጋር ውይይት ተካሂዷል። በከተማዋ በፍርድ ቤት ክርክርና ጊዜያዊ እግድ ምክንያት የከተማ አስተዳደሩ የመሰረተ ልማትና ኢንቨስትመንት ፕሮጀክቶች መጓተት፣ የመሬትና የቀበሌ ቤቶች ለምዝበራ መዳረግ፣ ለሌብነት ቀዳዳ መክፈት እያጋጠሙ ካሉ ችግሮች መካከል መሆናቸውም ተገልጿል። የመንግስት ፕሮጀክቶች በዚህ ምክንያት መጓተቱም ለነዋሪው የቅሬታ ምንጭ እየሆነ መምጣቱን ተነስቷል።
እነዚህ የተጀመሩ የመሰረተ ልማት ግንባታዎች ነዋሪው በተለያዩ የህዝብ መድረኮች ግንባታዎቹ የተጓተቱ መሆኑን እየጠቀሰ አስተዳደሩ ተገቢውን ክትትል አድርጎ የልማቱ ተጠቃሚ እንዲያደርጋቸው ጥያቄ እያቀረቡ ይገኛሉ።
በመሬትና መሬት ነክ ጉዳዮች የሚደረጉ ክርክሮችና የፍርድ ቤት ጊዜያዊ እግዶች እያስከተለ ባለው ችግር የመፍትሄ ሀሳብ ለማመንጨት የአዲስ አበባ ዩኒቨርሲቲ ጥናት ሲያደርግ ቆይቷል። በረቂቅ ጥናቱም በርካታ የመንግስትና የከተማው ኢንቨስትመንት ፕሮጀክቶች በፍርድ ቤት እግድ ምክንያት እስከ 5 ዓመት ድረስ በክርክር የቆዩ መኖራቸውን የተጠቀሰ ሲሆን፣ በአማካኝም 1 ዓመት ከ2 ወር በላይ በፍርድ ቤት ክርክር በጊዜያዊ እግድ እንደሚቆዩም ተነስቷል።
የአዲስ አበባ መንገዶች ባለስልጣን የሚያስገነባቸው 13 መንገዶች አንዳንዶቹ የተጠናቀቁ ናቸው፣ እግድ ወጥቶባቸው ነበር። በዚህ ሂደት ከ6 ወር እስከ 5 ዓመት የወሰደ ክርክር ተካሂዷል። የከንቲባ ጽሕፈት ቤት በ2013 ዓ.ም. 22 የተለያዩ የልማት ፕሮጀክቶች ውስጥ 46 ሄክታር መሬት የሚሸፍኑ ፕሮጀክቶች እግድ ወጥቶባቸው ነበር።
በከተማዋ በፍርድ ቤት እግድ ምክንያት እየደረሰ ያለውን ችግር ከመፍታት አንጻር አሰራሮችን መፈተሽ፣ ተቋማትን ማጠናከር፣ የሕግ ድንጋጌዎች የሕዝብንና የመንግስትን ጥቅም ባስቀደመ መልኩ ማሻሻል እንደሚገባም በረቂቅ ጥናቱ ላይ ከተጠቆሙ የመፍትሄ ሀሳቦች መካከል ናቸው። ችግሩ በሁሉም አካላት በኩል የሚታይ በመሆኑ በጋራ መፍታት እንደሚገባም የአዲስ አበባ ከንቲባ አዳነች አቤቤ ተናግረዋል።
በሁላችንም በኩል በሚታዩ ክፍተት ለዚህ ችግር የህዝብ ሀብት አላግባብ እንዲመዘበር እየተደረገ ያለ መሆኑን፣ በዚህ ሂደትም ተጎጂዎችም ሁላችንም ስለመሆናችን፣ ይሄ የሁላችንም ሀብት የሆነ፣ የሁላችንም ንብረት የሆነ፣ በተለይም የሀገርን ልማትና እድገት ለማፋጠን እንቅፋት በሆነ መንገድ እየተተረጎመና እየተፈጸመ ያለን ችግር በጋራ መፍታት እንደሚገባን መግባባት ላይ ደርሰንበታል።
መሬትና መሬት ነክ ጉዳዮች የፍርድ ቤት እግድ ጋር ተያይዞ የሚያጋጥሙ ችግሮችን አሰራርና ሕግን ከመተግበር ጀምሮ ተጠያቂነት ሊኖር እንደሚገባም ከንቲባዋ ገልጸዋል።
የመንግስትን ኃላፊነት የያዝን አካላት ሰዎች ተጠያቂ የምንሆንበት ሂደት በጋራ በደንብ ተደርጎ ለተጠያቂነት መስፈን ምቹ ሁኔታ መፍጠር በሚችል አሰራርን ከመዘርጋት ጀምሮ ያንን እስከ መተግበር ድረስ commitment ኡን ልንወስድበት ይገባል።
በረቂቅ ጥናቱ ከተሳታፊዎች የተለያዩ ሀሳቦች የተነሱ ሲሆን፣ በቀጣይም ሕዝብን በማወያየት ጭምር ግብዓት በመሰብሰብ የመፍትሄ ሀሳቡ በመመሪያ መልክ እንደሚዘጋጅም ተገልጿል።